ሰላም ተመልካቾች፣ እንዴት ናችሁ? እነሆ ዲፕሎማሲያችን ፕሮግራም ተጀምሯል። በፕሮግራማችን ዓለም አቀፍ እንዲሁም ከሀገራችን ጋር ተያያዥነት ያላቸው ወቅታዊ የዲፕሎማሲ ጉዳዮችን ወደ እናንተ እናደርሳለን። ማርታ ግርማ ፕሮግራሙን በመምራት አብሬያችሁ ቆያለሁ። ዘወትር ሳምንት ወደ እናንተ የሚደርሰው የዲፕሎማሲያችን ፕሮግራም መክፈቻ የሚያደርገው በሳምንቱ ከሀገራችን የዲፕሎማሲና የውጭ ግንኙነት ጉዳዮች ጋር የተያያዙ መረጃዎችን ወደ እናንተ በማድረስ ነው። የዚህን ሳምንት መረጃዎችንም ኤልያስ አማን እንዲያሰባስቦ አሰናድቷቸዋል። ተመልሰን እንገናኛለን።
የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ ለ10 ባለሙሉ ስልጣን አምባሳደርነትና ለ14 አምባሳደርነት ሹመት። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በአዘርባጃን ይፋዊ የስራ ግንኙነት አደረጉ። በቆይታቸውም ከአዘርባጃን የፐብሊክ አገልግሎት የመንግስት ድርጅት ሊቀመንበር ከሆኑት ኡልቪ ሚዲየቭ ጋር ተገናኝተው የመከሩ ሲሆን፣ በተለይም ህዝባዊ አገልግሎቶችን በቀላሉና በፍጥነት ለማድረስ በሚቻልበት የዲጂታል አገልግሎት አሰጣጥና ልምዱንም መካፈል ላይ ያተኮረ ነበር ምክክራቸው። የኢትዮጵያ መንግስት የፕሪቶሪያውን የሰላም ስምምነት ሙሉ በሙሉ ተፈጻሚ ለማድረግ ቁርጠኛ መሆኑን ገለጸ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በአፍሪካ ህብረት የፖለቲካ ጉዳዮችና የሰላምና ደህንነት ኮሚሽነር የሆኑትን አምባሳደር ባንኮሌ አዶዬን በጽህፈት ቤታቸው ተቀብለው አነጋግረዋል። አምባሳደር ባንኮሌ የአፍሪካ ህብረት የኢትዮጵያን ስምምነቱን የማስፈጸም ሂደት ማገዙን እንደሚቀጥል ገልጸዋል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የካናዳውን ዓለም አቀፍ ልማት ሚኒስቴር አህመድ ሁሴንን በጽህፈት ቤታቸው ተቀብለው አወያዩ። አምባሳደር ታዬ የሀገራቱ የሁለትዮሽ ግንኙነትና የልማት ትብብር መስኮች ላቅ ያለ ግምት የሚሰጠው እንደሆነ በአጽንኦት ገልጸው፣ ይህንንም አጠናክሮ ለመቀጠል ኢትዮጵያ ቁርጠኛ መሆኗን ገልጸዋል። የዓለም ንግድ ድርጅትን መቀላቀል የኢትዮጵያ መንግስት የኢኮኖሚ ሪፎርም አንዱ ግብ እንደሆነ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ለዓለም አቀፉ የንግድ ድርጅት ገለጹ። የድርጅቱ የአባልነት ጉዳዮች ዳይሬክተር ማይካ ኦሺካዋ ከአምባሳደር ምስጋኑ ጋር በጽህፈት ቤታቸው ተገኝተው በተወያዩበት ወቅት እንደገለጹት፣ ኢትዮጵያ ድርጅታቸውን ለመቀላቀል የምታደርገውን ጥረት ለማፋጠን ይሰራል። በተያያዘም የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከዩናይትድ ስቴትስ የምስራቅ አፍሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር በውጭ ጉዳይ ሚኒስቴር ተገናኝተው መክረዋል። ቸውም በቀጠናው ብሎም በኢትዮጵያ ሰላምን ማጽናት የሚቻልበትና የፕሪቶሪያውን የሰላም ስምምነት በተሟላ መልኩ ማስፈጸም በሚቻልበት ሁኔታ ላይ ያተኮረ ነው።
ኢትዮጵያና ጃፓን በርካታ ዓመታትን ያስቆጠረ ታሪካዊ ግንኙነት አላቸው። እንግዲህ በተለይ ደግሞ እኛ ኢትዮጵያውያን ጃፓንን ስናስታውስ በታሪክ አብረን በደማቅ የምናነሳው የቶኪዮ ኦሎምፒክና የአትሌት ሻምበል አበበ ቢቂላ ድል ይገኝበታል። ከዚህም ባሻገር ግን ሁለቱ ሀገራት በፖለቲካ፣ ኢኮኖሚያዊ፣ በተለያዩ ጉዳዮች ትስስራቸው ትልቅ ነው። የዛሬው ፕሮግራማችን ትኩረትም ይህንኑ ይመለከታል። ዘላለም መሎ ወዳዘጋጀልን ፕሮግራም ልምራችሁ።
ሩቅ ምስራቅ ሳለ ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ።
የኢትዮጵያና ጃፓን ግንኙነት ጅማሮው በአጼ ኃይለ ሥላሴ ዘመነ መንግስት ነው። ሁለቱ ሀገራት ኦፊሴላዊ ግንኙነት ከመጀመራቸው በፊት ጃፓን ወደ ኢትዮጵያ የተለያዩ ሸቀጦችን ትልክ ነበር።
ታሪካዊ ግንኙነታቸው ምን ይመስላል? ታሪኩ እንዴት ጀመረ? ወዳጅነታቸው እንዴት ጀመረ ብለን ስናይ ልክ ከአድዋ በኋላ ያለው ዘመን በጣም ወሳኝ ነው ተብሎ ይታሰባል። ለጃፓን ብቻ ሳይሆን ለኢትዮጵያ ዘመናዊ የውጭ ግንኙነት እና ኢትዮጵያ በዓለም ካርታ ላይ እየሰፋች፣ ኢትዮጵያ በዓለም ካርታ ላይ ዘመናዊ ባህሪዋና ገጿን ይዛ ስትመጣ ከአድዋ በኋላ በዛ ፋይዳ ውስጥ ነው የምናየው። እና ያ ዘመን እስከ ጣሊያን እስከመጣበት ዘመን ራሷን ለማቆም፣ ሉዓላዊነቷን ለማሳየት እና ከሌሎች ወዳጅ ሀገሮች ጋር ወዳጅነት መስርቶ በዓለም አቀፍ ግንኙነት ውስጥ ራሷን ለማስገባት የታገለችበት ዘመን ነው። ስለዚህ በዛ ዘመን ነው ጃፓን በግንኙነት አይደለም የሚጀምረው የጃፓንና የኢትዮጵያ ግንኙነት፣ imagination ነው። የኢትዮጵያ ምሁራን ፕሮፌሰር ባህሩ ዘውዴ የመጀመሪያ ቀዳማዊ ምሁራን የሚላቸው፣ pioneers የሚላቸው imagine ያደርጉ ነበር። ማለት የጃፓን ሞዴል፣ የጃፓን መንገድ ኢትዮጵያ ምሳሌ ሊሆን ይችላል። ስለዚህ ከዛ ነው የሚጀምረው።
የሀገራቱ ይፋዊ ግንኙነት ግን የጀመረው በ1923 ዓ.ም የቀዳማዊ ኃይለ ሥላሴ በዓለ ሲመት ቀን ጃፓን የዲፕሎማቲክ ልዑካን በላከችበት ጊዜ ነው። የጃፓን ልዑክ በመጣ በዓመቱ ኢትዮጵያም በወቅቱ ውጭ ጉዳይ ሚኒስትር ህሩይ ወልደ ሥላሴ የሚመራ ልዑክ ወደ ጃፓን ልካ ነበር። በጃፓን እድገትና ስልጣኔ የተደነቁት የውጭ ጉዳይ ሚኒስትር ህሩይ ወልደ ሥላሴ ወደ ኢትዮጵያ ሲመለሱ ማህደረ ብርሃን ሀገረ ጃፓን የተሰኘ መጽሐፍ አሳተሙ። ሀገሬው ከጃፓን ስልጣኔ እንዲማር ያዩትንና የሰሙትን ያሰፈሩበት መጽሐፍ ነው ይህ መጽሐፍ። ሌላኛው አንጋፋው ኢትዮጵያዊ ደራሲ ከበደ ሚካኤልም እንዲሁ ጃፓን እንደምን ሰለጠነች ሲሉ ያሰፈሩበትን በብዙሃኑ የተወደደላቸው መጽሐፍ አበርክተዋል። ኢትዮጵያ ወደ ጃፓን ልዑካን በላከች ጊዜ በኦሳካ ቆንጽላዋን የከፈተች ሲሆን ቆንጽላውን እንዲመሩም ጃፓናዊው ዩኮዋ ቹሱቦሮን ሾመች። በ1950 ዓ.ም ደግሞ ሁለቱ ሀገራት በዋና ከተሞቻቸው ኤምባሲያቸውን በመክፈት ግንኙነታቸውን ከፍ ማድረግ ችለዋል።
ከህሩይ ጀምረን እስከ ከበደ ሚካኤል መምጣት እንችላለን። መንግስትና አስተዳደር የገብረሕይወት ባይከዳኝን ብናነብ፣ የገብረሕይወት ባይከዳኝ ስራዎችንም ጀምረን ወደ ኋላ ወደዚህም ብንመጣ ህሩይ እናገኛለን። እስከነ ከበደ ሚካኤል ድረስ፣ እነ ጥላሁን ገሰሰም ዘፈን ጃፓን ወደ ዲጄ እስከሚለው ድረስ imagination ኑ popular የሆነ intellectual ብቻ ሳይሆን አሁን አየህ የጥበብ ፋይዳው የአንድ ሀገር የውጭ ጉዳይ ግንኙነትን ህዝባዊም ፋይዳ ሊሰጠው ይችላል እና በዛ መልኩ መተንተን እንችላለን። ያ በጣም አንዱ ታሪካዊ imaginative የሆነው ነገር ነው። ግን በግንኙነት ደረጃ 1930ዎቹ በጣም ወሳኝ ነው። 1930 ሁለቱ ሀገሮች ግንኙነት የጀመሩበት ነው። ጉብኝት የተደረገበት ነው። በዛ ላይ ደግሞ የህገ መንግስቱ ሲታሰብ እነ በጅሮንድ ተክለሐዋርያት ሲሰሩት የጃፓንን የሜጂ ህገ መንግስት ሞዴልና እሳቤዎች አንቀጾችም ለማምጣት ተሞክሯል። ስለዚህ የጃፓንን መንገድ ይዘን አውሮፓ ጋር ፉክክር እናድርግ እንድረስ የሚለው መንገድ የጅማሬው ጥንስስ መሰረት ነው ብለን እናስባለን።
በማስከተልም የሁለቱን ሀገራት ግንኙነት ያጠናክራል የተባለለት ናጋሳኪ Association for Economic Investigation of Ethiopia የተሰኘ ስምምነት አደረጉ። በሁለቱ ዘውዳዊ ስርዓት የተጀመረው ግንኙነት ዳብሮ በኢኮኖሚ፣ ባህልና ማህበራዊ ጉዳዮች ዛሬም ቀጥሏል። የሀገራቱ የገቢና ወጪ የንግድ ልውውጥ ተለዋዋጭ ቢሆንም እንደ አውሮፓውያኖች አቆጣጠር በ2018 የተደረገውን ያየ እንደሆነ ኢትዮጵያ 5.16 ቢሊየን የን የሚሆን ምርቶችን ወደ ጃፓን የላከች ሲሆን በዚሁ ተመሳሳይ ዓመት 11.68 ቢሊየን የን ምርቶችን ከጃፓን አስገብታለች። ኢትዮጵያ ወደ ጃፓን ከምትልካቸው ምርቶች ውስጥ ቡና ዋነኛው ነው። የኢትዮጵያ ቡናም በጃፓናውያን ዘንድ ተወዳጅ እንደሆነም በጃፓን የተማሩና በጃፓን በንግድ ሥራ ላይ የተሰማሩ ኢትዮጵያውያን ይመሰክራሉ።
ጃፓን በጣም ቡና ከሚጠቀሙ ሀገሮች አንዷ ነች። ስለዚህ በይበልጥ እየሄደ ያለው ከብራዚል፣ ከኢትዮጵያ። ስለዚህ የኛ ቡና እዛ famous ነው። Even አሁን ቶሞካ ቡናን ቀጥታ ጃፓን ቶኪዮ market ላይ ታገኘዋለህ። ስለዚህ በጣም demand ኡ አሁን ላይ እንደውም በጣም እየጨመረ እየጨመረ ነው የመጣ ያለው እና በጣም ትስስሩ በጣም እየተጠናከረ ነው።
We have a coffee farm in Ethiopia and also exporting company, which is integrated with the local coffee farmers and the producers.
የቡና ማሳና ላኪ ድርጅት አለን። ድርጅታችን ከአርሶ አደሩ ጋር በጥምረት ይሰራል።
And at the same time, we have importing company and export company in Japan, which is direct connect from the farm to destinations.
በተመሳሳይም ጅምላ አከፋፋይና አስመጪ ድርጅት በጃፓን አለን። ቀጥታ ከአርሶ አደሩ ጋር እስከ መዳረሻ የተገናኘ ነው። በተጨማሪም የምንሰራውን የማስተዋወቅና የማስተማር የቢዝነስ ሐሳብ አለን።
So processing is very important for our concept, and also we give opportunity for our clients to visit our process.
እናም የቡና ምርት በደረሰበት ጊዜም ደንበኞቻችንን የቡና ማሳ እንዲያዩ እንጋብዛለን።
Every coffee harvest seasons, we invite our clients to visit our coffee farm to get opportunity to learn how to
የኢትዮጵያ ቡና እንዴት እንደሚመረት እናሳያቸዋለን። እንደዚህ አይነት ነገሮች አርሶ አደሩ፣ ቡና ገዢውና ቡና የሚቆላው እንዲቀራረቡ እድል ይሰጣል።
Farm area. So such things which make more close relation with coffee producers and farmers and also roasters.
ኢትዮጵያና ጃፓን ጠንካራ ኢኮኖሚያዊ ግንኙነት ያላቸው ሀገራት ናቸው። የጃፓን መንግስትም ኢትዮጵያ ለምታደርገው ልማታዊ እንቅስቃሴዎች ዘርፈ ብዙ የሆኑ ድጋፎችን ያደርጋል። ለቀዳማዊ ኃይለ ሥላሴና ለማራቶኑ ፈርጥ አበበ ቢቂላ የተለየ ፍቅር እንዳላቸው የሚወሱ ጃፓኖች ለትምህርት ወደ ሀገራቸው ለሚመጡ ኢትዮጵያውያን አቀባበላቸው መልካም እንደሆነም የከፍተኛ ትምህርታቸውን በጃፓን የተከታተሉ ኢትዮጵያውያን ይገልጻሉ።
የመጀመሪያው ኢትዮጵያዊ ተማሪ ነኝ ናጋሳኪ ዩኒቨርሲቲ ውስጥ እና ከተማ ውስጥ ነባሪም የለም። አሁን ሌላ ቦታ ላይ ሌላ የጃፓን ክፍለ ሀገሮች ብትሄድ ታገኛለህ አንድ ወይ ሁለት ሰው። ናጋሳኪ ግን አጋጣሚ ሆኖ አንድም ኢትዮጵያዊ አታገኝም። የመጀመሪያው ሰው እኔ ነኝ። ማዘጋጃ ቤትም የመኖሪያ ፍቃድ ሲሰጠኝም የመጀመሪያው ኢትዮጵያዊ እኔ ነበርኩ ናጋሳኪ ውስጥ። እና በጣም የሚገርምህ ማለት ነው እኛ ማንሰጠውን ክብር ነው እነሱ የሚሰጡት ኢትዮጵያ ውስጥ ላለው ነገር። አሁን እኔ ኢትዮጵያዊ ነኝ ስላቸው በተለይ ባስ ላይ ባቡር ላይ ስታይ አበበ ቢቂላ ነው የሚጠሩልህ። ለአበበ ቢቂላ ያላቸው አክብሮት ልነግርህ አልችልም። እና በቃ አበበ ይሉሃል በቃ እና ይገርማቸዋል። ከዛም ኃይለሥላሴ ይሉሃል። እና በጣም በተለይ በትላልቆቹ በጣም የታወቀና የቅርብ ግንኙነት እንደነበረን የሚያመላክት ጊዜ ነበረ።
ጃፓን ኢትዮጵያን የሚያውቋት በዋናነት ኃይለሥላሴ በደንብ ይታወቃሉ፣ በትልልቅ ሰዎች ማለት ነው፣ ድሮ በነበሩት ሰዎች። እንደገና ደግሞ አበበ ቢቂላ በደንብ ይታወቃል። ምክንያቱም ቶኪዮ ማራቶን ላይ የሰራው 1964 የነበረው ታሪክ አለ፣ በደንብ ያውቁታል። አበበ ቢቂላ ገና ኢትዮጵያዊ ስትላቸው አበበ ቢቂላን፣ ኃይለሥላሴ፣ coffee ቡናን ነው በደንብ የሚያውቁት ማለት ነው።
Abyssinia's Emperor Haile Selassie, who visits Japan in the course of a world tour. He meets the only other living emperor in the world.
ከ50 ዓመት በፊት የተመሰረተው የጃፓን ዓለም አቀፍ ተራድኦ ድርጅት ጃይካ በኢትዮጵያ ቢሮውን ከከፈተ ጀምሮ ባለፉት 30 ዓመታት በግብርና፣ በመሠረተ ልማት፣ በትምህርትና ሌሎች ዘርፎች ድጋፍ በማድረግ ላይ ይገኛል። ጃፓን በንጹህ ውሃ አቅርቦት፣ በሰው ኃይል ልማት፣ በኤሌክትሪክ ኃይል አቅርቦት፣ በመንገድ ዝርጋታና በሌሎች ብዙ ዘርፎች የኢትዮጵያ ልማት አጋርነቷን አሳይታለች። ጃይካም እንደ አውሮፓውያኖች አቆጣጠር ከ2016 እስከ 2020 ድረስ ብቻ 260 ሚሊዮን የሚጠጋ የአሜሪካን ዶላር ለኢትዮጵያ ልማት አውሏል።
Our historical priority is economic development in Ethiopia.
ጃይካ በኢትዮጵያ ቅድሚያ ትኩረት ያደረገበት በኢኮኖሚ ልማት ላይ ነው።
JICA is supporting agricultural development
ሌላው ደግሞ የግብርናው ዘርፍ ሲሆን ጃይካ የረዥም ጊዜ አጋር ነው።
However, I understand Ethiopian government is now transforming the system in this country, so we are also focusing on industrial development.
በእርግጥ ኢትዮጵያ ከግብርና መር ኢኮኖሚ ስርዓት ወደ ኢንዱስትሪ መር ሽግግር በማድረግ ላይ ትገኛለች። እኛም እዚህ ላይ ትኩረት አድርገን እየሰራን ነው።
Especially for the agriculture sector, we are supporting the rice production in Ethiopia because of food security.
በግብርና ዘርፍ የምግብ ዋስትና እንዲረጋገጥ በተለይም የኢትዮጵያ የሩዝ ምርት እንዲያድግ ትኩረት አድርገን እንሰራለን።
And also we are supporting smallholder horticulture farmers. For example,
በተጨማሪም በኦሮሚያና በአማራ ክልል ባለፉት 5 ዓመታት አነስተኛ አትክልትና ፍራፍሬ የሚያለሙ አርሶ አደሮችን ስንደግፍ ቆይተናል።
in the past 5 years, we supported smallholder horticulture farmers in Oromia and Amhara region.
ጃይካ ከግብርና ሚኒስቴር ጋር በመጣመር በመላው ሀገሪቱ የሚገኙ 16,000 አርሶ አደሮች ምርታቸውን በእጥፍ እንዲያሳድጉ እቅድ ይዞ እየሰራ ነው።
Under our collaboration with the Ministry of Agriculture, 6,000 farmers doubled their income under our project.
የጃፓን መንግስት በጃፓን ዓለም አቀፍ ድርጅት ጃይካ በኩል ካደረጋቸው ድጋፎች መካከል በዋናነት የሚጠቀሰው በመንገድ ዝርጋታ በ100 ሚሊዮን ብር ወጪ የጅማ ጪዳ የ80 ኪሎ ሜትር መንገድና በ250 ሚሊዮን ዶላር ከአዲስ አበባ ጎሃ ጽዮን 300 ኪሎ ሜትር መንገድ ቅንጡ አባይ ድልድይን ጨምሮ ገንብቷል። በተለያዩ የኢትዮጵያ ክልሎች ከሚያስገነባቸውና ከሚያሳድሳቸው ትምህርት ቤቶች በተጨማሪ በሂሳብና ሳይንስ ትምህርት መስኮች መምህራንን ያሰለጥናል። በተጨማሪም ጃፓን በመላው ዓለም የምትታወቅበትን የካይዘን አሰራር ከኢትዮጵያ አልፎ ለቀጠናው ሀገራት ይውል ዘንድ በ27.5 ሚሊዮን ዶላር 50 ሺህ ለሚደርሱ ሰልጣኞች አገልግሎት መስጠት የሚችል ማዕከልን ገንብቷል።
ጃይካ እንግዲህ ከ1970ዎቹ ጀምሮ ከዛ 1980ዎቹ ላይ በጣም ተጠናክሮ መጥቶ እስካሁን ድረስ ከፍተኛ የሆነ የልማት ትብብር ለኢትዮጵያ እያደረገ ነው። በትምህርት፣ በቴክኖሎጂ፣ በተቋም ካይዘንም ብንወስድ በተቋም ሪፎርም ውስጥ ሰፊ የሆነ የልማት የ development እገዛ ያደርጋል። የጃፓንም የ military ትብብሩን ብናይ በተለይ በሰላም ማስከበሩ ረገድ የኢትዮጵያንም መልእክት የኢትዮጵያንም የሰላም ማስከበር እገዛ በተባበሩ መንግስታት በኩል፣ በአሚሶ፣ በተለያዩ በኩል፣ በኢጋድም በ AU ም በኩል የምንሰማው የምናነበው የትብብር ዘርፉ በጣም ሰፊ።
Past a decade, we are promoting such a Kaizen activities. All the
ባለፉት 10 ዓመታት የካይዘን እንቅስቃሴ በሁሉም የኢትዮጵያ አካባቢዎች እንዲስፋፋ የኢንዱስትሪ አምራቾችን እያሰለጠንን እንገኛለን። ይህ ሀሳብ እንዲስፋፋ ከኢንዱስትሪ ሚኒስቴር ጋር እየተነጋገርን ነው። ይህ ትልቅ ውጤት ነው። ሌላው በጦርነት የወደሙ አካባቢዎችን መልሶ ማልማት ላይ እየሰራን እንገኛለን።
The rehabilitation of the post-conflict area.
ረባቲ ባቲ ወጣ ወጣ ስትል ክፉ መች መቷት።
ባልደረባችን ኤልያስ አማን በጃፓን የኢትዮጵያ አምባሳደር ዳባ ደበሌ ጋር የሁለቱን ሀገራት ግንኙነት አስመልክቶ ቆይታ አድርጓል። ተከታትለን እንመለስ።
አምባሳደር ዳባ ደበሌ በጃፓን የኢትዮጵያ አምባሳደር፣ በቅድሚያ ለዚህ ቃለ መጠይቅ ጊዜዎትን ስለሰጡን በጣም አድርገን እናመሰግናለን።
በጣም አመሰግናቸዋለሁ።
እሺ፣ ያው በዛሬው ዕለት እንግዲህ የምናወራው ስለ ኢትዮጵያና ጃፓን የዲፕሎማሲ ግንኙነት ነው። እንደሚታወቀው ይሄ የዲፕሎማሲ ግንኙነት በጣም ብዙ ዘመናትን ያስቆጠረና እድሜ ጠገብ ታሪካዊ ነው። እርሶም በጃፓን የኢትዮጵያ አምባሳደር እንደመሆኖ እዛም ካለው ስሜት አንጻር የሁለቱን ሀገራት ግንኙነት እንዴት ይገልጹታል?
በጣም አመሰግናለሁኝ። እንደሚታወቀው ጃፓን እና ኢትዮጵያ እንዳልከው በጣም የቆየ ዘመናትን ያስቆጠረ ግንኙነት እንዳላቸው ይታወቃል። ይሄም የተጀመረው በ1928 ከ1928 ጀምሮ ነው። ከ1928 እስከ 30 ባለው የሁለቱ የውጭ ጉዳይ ሚኒስቴሮች ግንኙነት ጀምረዋል። የኢትዮጵያ ውጭ ጉዳይ ሚኒስቴርም ጃፓንን የጎበኙበት ወቅት ነው። ከዛን ጊዜ ጀምሮ ነው እንግዲህ ግንኙነቱ የተጀመረው። በአጠቃላይ ግንኙነቱ በፖለቲካ፣ በዲፕሎማሲ፣ በፖለቲካ ዲፕሎማሲ፣ በ public diplomacy፣ economic diplomacy እና ሌሎችም የዲፕሎማሲ ዘርፎች በስፋት ያካሄዱበትና ጥሩ በዛን ወቅት በጣም ከፍተኛ የግንኙነት ጊዜ የነበረ፣ ከዛም በኋላ የተጠናከረ ግንኙነት በሁለቶቹ ሀገራት መካከል የ bilateral ግንኙነቱ የተጠናከረ እንደነበረ ነው እንግዲህ ከታሪክም የምንረዳው። በተለይ ደግሞ በዛን ወቅት በጣም ከመቀራረብም የተነሳ ቤተመንግስት ውስጥ የጃፓን tea house አለ። አሁንም በትልቁ ቤተመንግስት የጃፓን tea house አለ። እንደዚሁም በጎኑ ደግሞ የኢትዮጵያ coffee house አለ። ስለዚህ ጃፓን garden ተብሎ ነው እንግዲህ እዛ እሱ የሚጠራውና ይሄ ምንድን ነው የሚያሳየው? በጣም ከፍተኛ ግንኙነት እንዳላቸው የሚያሳይ ነው። ከዛም በተጨማሪ በተለይ በኦሎምፒክ የቶኪዮ ኦሎምፒክ ላይ ጀግናው አትሌት አበበ ቢቂላ ድል አድርጓል። በተለይ በማራቶን ያንን ለጃፓኖች ትልቅ ማስታወሻ ነው ማለት ነው። አሁን ኢትዮጵያ ሲባል አበቤን ያስታውሳሉ። በጣም በርካታ የቆየ ግንኙነት አለን ለማለት ይቻላል።
አምባሳደር፣ ያው ኢትዮጵያና ጃፓን በተለያዩ መስኮች ዘርፈ ብዙ ግንኙነት አላቸው። ከዛ ባሻገር በተለይ ግን በፖለቲካና ኢኮኖሚ ያለው የዲፕሎማሲ ግንኙነት ጠንካራ እንደሆነ ይመከራል። ለዚህም የጃፓን የኢኮኖሚ ትብብር መሬት ላይ በጣም ውጤታማ ነው ይባላል እና በእነዚህ በሁለቱ ዘርፎች ያለውን አብራርተውልን ብንቀጥል።
ከጃፓን ጋር ያለን ግንኙነት ቅድም እንደገለጽኩት በጣም ዘርፈ ብዙ የዲፕሎማሲ ግንኙነቶች ናቸው። ከዛ ውስጥ የኢኮኖሚ ዲፕሎማሲ ዋነኛውና ትልቁ ነው። ጃፓን ጋር ያለን ግንኙነት በተለይ ከጃይካ በጣም በርካታ ፕሮጀክቶች ነው ኢትዮጵያ ውስጥ የሚያካሂደው እና ይሄ የኢኮኖሚ ትብብር በተለይ በርካታ ገንዘቦችን መድቦ በግብርና ዘርፍ፣ በኢንዱስትሪ ዘርፍ እና ካይዘን፣ በተለይ ካይዘን ፍልስፍና የጃፓን ፍልስፍና ነው። ይሄንን ኢትዮጵያ ውስጥ ተግባራዊ እንዲሆን ከፍተኛ ጥረት እያደረገ ይገኛል። እንደዚሁም በተጨማሪ የ infrastructure፣ የተለያዩ መንገዶች፣ ሌሎች ዘርፎች ላይም ጃይካ በጣም ሰፊ ተሳትፎ ያደርጋል። አሁን ደግሞ በ startup business ላይ አዳዲስ ፕሮግራሞችን ቀርጾ startup business ን ለማጠናከር የጃፓን የ startup business ን የሚያግዙ እና የሚደግፉ የቢዝነስ ማህበረሰብ በማደራጀት እንደዚሁም በማቀናጀት ወደ ኢትዮጵያ የ startup business ኦችን ድጋፍ እንዲያደርጉ ነገሮች አሉ። ከዚሁም በተጨማሪ የንግድ ትስስራችን በጣም ጠንካራ ነው ማለት ይቻላል። በተለይ የንግድ ትስስራችን ብዙ የቴክኖሎጂ ውጤቶች፣ የፋብሪካ ውጤቶች ከጃፓን ወደ ኢትዮጵያ import እናደርጋለን። እንደዚሁም ደግሞ በጣም በርካታ የግብርና ምርቶችን ከኢትዮጵያ ወደ ጃፓን import ታደርጋለች ማለት ነው። ሌላው ከኢኮኖሚ አንጻር በኢንቨስትመንት ዘርፉ በጣም ሰፊ እንቅስቃሴ እየተደረገ ነው። በተለይ አሁን የተለያዩ ሴሚናሮች በሁለቱ ሀገራት እዚህ ኤምባሲ በሚያደርገው እንቅስቃሴ፣ የውጭ ጉዳይ ሚኒስቴርም በሚያደርገው ድጋፍ በኢትዮጵያ ውስጥ የኢትዮጵያና የጃፓን የቢዝነስ ሴሚናሮች እና የንግድ ሴሚናሮች ተካሂደዋል። እዚህም በጃፓን ውስጥም ደግሞ በቶኪዮ ከኢትዮጵያ ባለሀብቶች በመጋበዝ ወደዚህ መጥቶ የጃፓን ኢንቨስተሮች ጋር የቢዝነስ እና trade seminar አካሂደናል። ስለዚህ ይሄ የበለጠ ኢንቨስትመንቱን ዘርፉን እያጠናከረ ነው። ስለዚህ ወደ ኢትዮጵያ አሁን invest እያደረጉ ያሉት ትላልቅ በተለይ አንካር የሆኑ የጃፓን company ዎችን አሁን የጀመሩት አለ። ለምሳሌ ሱሚቶሞ ሳፋሪኮም ውስጥ ትልቅ share ያለው ነው። ሱሚቶሞ ወደ ኢትዮጵያ ገብቶ እየሰራ ነው። ኢቶቹም እንደዚሁ ቡናን ከማስገባትም አልፎ አሁን ኢትዮጵያ ውስጥ ገብቶ ኢቶቹ ትልቅ ተቋም ነው፣ ትልቅ company ነው በዚህ በጃፓን እና ወደ ኢትዮጵያ ገብቷል። አሁን በቅርቡ ደግሞ ቶፓን በ printing፣ digital printing ፋብሪካ ለመስራት አሁን እንቅስቃሴ ጀምሯል። በቅርብ ጊዜ መሰረተ ድንጋይ አስቀምጠዋል እና በኢንዱስትሪ ፓርክ ውስጥ እንደዚሁም ደግሞ መሮ ሲስተም የሚባል በቴክኖሎጂ ሌሎችም አሉ ማለት ነው። ሌሎችም አሁን በቅርብ ጊዜም ኢትዮጵያ ለመግባት እና ለመስራት እየተንቀሳቀሱ ያሉ ባለሀብቶች አሉ። ይሄንን በአግባቡ ኤምባሲው የኛ ኤምባሲ እያስተባበረ እየመራን ወደ ውጤታማነትና ለሀገራችን በኢንቨስትመንቱም ዘርፍ በንግዱም ዘርፍ ውጤታማ ስራዎች እና ውጤቶች እንዲገኙ ከፍተኛ ጥረት እያደረግን እንገኛለን ማለት ነው።
እሺ፣ በመቀጠል ጃፓን እንግዲህ ያው በሀገራችን ምሁራንም ሆኑ ጸሐፍት በተለይ የምትጠቀስበት አንድ ጠንካራ ጎን አለ። ይህም የራሷን ታሪካዊ መሰረትና ባህላዊ ማንነት ሳትቀይር የዓለምን ስልጣኔ በመቀላቀል ግንባር ቀደም ኢኮኖሚ፣ ሰፊ ኢኮኖሚ ያላት ሀገር ለመሆን ችላለች እና ከዚህ አንጻር እንደው ምን ልምድ መቅሰም እንችላለን? ኢትዮጵያና ኢትዮጵያውያን ምን መማር ይችላሉ ይላሉ ከዚህ?
ከሁለተኛ የዓለም ጦርነት በኋላ የነዋሪዎቹም አመራሮቹም ሁሉም ሰላም ያስፈልጋል ብሎ የመጨረሻ ደምድሞ፣ በተለይ ህዝቡ ሰላም እንፈልጋለን ብሎ ደምድሞ ወደ ስራ የገባበት እና ወደ ልማት የገባበት ሁኔታ ነበር። መንግስታቸውም ይህንን በመምራት እና በማስተባበር ውጤታማ የሆነ የኢኮኖሚ ልማት እና የኢኮኖሚ እድገት ለማስመዝገብ የተነሱበት ወቅት ነበረና ስለዚህ ይሄንን በምናይበት ጊዜ ጃፓን እንደሚታወቀው ብዙም የራሷ የተፈጥሮ ሀብት መሬት ላይም ከመሬት በታችም ይሄን ያክል የተጋነነ የተፈጥሮ ሀብት የላትም። የተጋነነ ብቻ ሳይሆን ብዙ የላትም ማለት ይቻላል። እንዴት ነው ያደገችው ያለ ተፈጥሮ ሀብት እና እንዴት ውጤታማ ሆነች በምናይበት ጊዜ ጃፓን ከዛ ሁለተኛ ዓለም ጦርነት በኋላ ትልቁ ትኩረቷ ትምህርት ላይ ነው እና የአቅም ግንባታ፣ የሰው አእምሮ፣ የሰው አስተሳሰብ፣ ሰውን ማስተማር እና ውጤታማ ማድረግ እና ጭንቅላትን የመቅረጽ እና ጥሩ አስተሳሰብ የመፍጠር፣ ውጤታማ የሆነ ሊሰራ የሚችል እጅ፣ ማሰብ የሚችል ጭንቅላትና ሊሰራ የሚችል እጅ በመፍጠር በጣም ሰፊ እና ውጤታማ የሆነ ስራ ነው የሰራችው። ስለዚህ ትምህርትና አቅም ግንባታ፣ ይሄ ደግሞ ሰውን መቀየር፣ ሰውን ውጤታማ ለማድረግ ጥረት ማድረግ እንደ አንድ አቅጣጫ ይዛ ነው የተነሳችው። ስለዚህ የተማረው ሰው ደግሞ በፈጠራ ስራ ከትንሽ ጀምሮ እስከ ትልቅ የፈጠራ ውጤቶችን መስራት የጀመረበት፣ ከትንሽ ጀምሮ እስከ ትልቅ የፈጠራ ውጤቶችን ደግሞ ከፍ በማድረግ፣ ቦታ በመስጠት፣ እውቅና በመስጠት ውጤታማ እንዲሆኑ ከማድረግ አንጻር መንግስት ትልቅ ድጋፍ በማድረግ ለጃፓን ትልቅ በር ከፍቷል፣ የእድገታቸው በር ከፍቷል ማለት ነው።
በመጨረሻም ሀገራቱ በሁለትዮሽም ሆነ በባለብዙ ወገን የግንኙነት የትብብር መድረኮች ያላቸውን ትብብር ይበልጥ አጠናክረው እንዲቀጥሉ በህዝቦቹ መካከል እንዲሁም በሀገራቱ መንግስታት መካከል ምን መደረግ አለበት ይላሉ?
እንግዲህ አሁን በቀጣይ ጃፓን እና ኢትዮጵያ ለብዙ ዓመታት ያላደረግናቸው እና ለመጀመሪያ ጊዜ የፖለቲካ consultation አድርገናል። የፖለቲካ ውይይት አድርገናል። የውጭ ጉዳይ ሚኒስቴር ከኤምባሲያችን ጋር ባዘጋጀ ነው። የኢትዮጵያ ውጭ ጉዳይ ሚኒስቴር ማለት ነው። የጃፓን ውጭ ጉዳይ ሚኒስቴር ጋር የሚኒስቴሮቹ የጋራ የፖለቲካ consultation አድርገናል። ይሄ ማለት ትልቅ ወደፊት ይገፋናል። ስለዚህ ቀጣይ የሚኒስቴሮች የጋራ ኮሚሽን እንደዚሁም ደግሞ ወደ ተሻለ ግንኙነታችን more ወደሚያጠናክርና ውጤታማ politically ውጤታማ ወደሚያደርጉ እና advanced ወደሚያደርጉበት ሁኔታ ወደዛ ከፍ ለማድረግ ሰፊ ስራ እየተሰራ ይገኛል። በኤምባሲም እንደዚሁም ደግሞ የውጭ ጉዳይ ሚኒስቴር፣ ኢትዮጵያ ውጭ ጉዳይ ሚኒስቴር ትኩረት ሰጥቶ እየሰራ ይገኛል እንደ መንግስት። ሌላው active age ብለን የምናየው በእኛ ደረጃ 70% የምንለው እዚህ 30% ነው። የእነሱ 70% ኡ active age ላይ ያልነበሩ ወይም ደግሞ የሌሉ ናቸው። ስለዚህ ይሄንን እድል እኛ መጠቀም እንችላለን። በተለይ ወጣቶች፣ ሰፊ የተማረ እና እውቀት ያለው ከዩኒቨርሲቲ የወጡ ተማሪዎች እና የተመረቁ ወጣቶች ስላሉ እነሱ በሁለት መልኩ፣ አንደኛ እዛው ሆኖ ኦንላይን እዚህ ስራ መስራት የሚችሉበት ሁኔታ ለቀጣይ መፍጠር ይቻላል። ሌላው ደግሞ በአካል መጥቶ የሚሰሩበት ሁኔታም አሁን በንግግር ደረጃ ጀምረናል። ወደ ውጤት ለመቀየር እንሰራለን። ኢትዮጵያኖች ወጣቶች ወደዚህ መጥቶ የተወሰነ term ስራ የሚሰሩበት። ሌላው ቀጣይ እንግዲህ በኢኮኖሚ የቲካድ የሚቀጥለው ውይይትም ጃፓን አሁን direction ኣቸውን ወደ አፍሪካ direction አፍሪካ ላይ ለመስራት more ትኩረት ለማድረግ እንደዛ እየሰሩ ነው። ከአፍሪካ ደግሞ ኢትዮጵያ እንግዲህ የአፍሪካ gateway፣ የአፍሪካ ማዕከል ናት። ስለዚህ ኢትዮጵያን ማዕከል እንዲያደርጉ ወደ አፍሪካ የሚያስብ ወደ ኢትዮጵያ አስቦ በዛ በኩል ወደ አፍሪካ እንዲሄድ ነው አሁን እየሰራን ያለ ነው እና እኛም ትልቅ ድርሻ እዛ ውስጥ ይኖረናል ማለት ነው እና በተለይ በኢንቨስትመንት፣ በንግድ እና የተለያዩ ሌሎች አስፈላጊ የሆኑ የቴክኖሎጂ transfer እና ወዘተ የመሳሰሉት ላይ ትኩረት ሰጥተን ለቀጣይ መስራት አለብን ብለን እናስባለን። ይሄንን ሌት ተቀን ኤምባሲውም እንደዚሁም ደግሞ የውጭ ጉዳይ ሚኒስቴር፣ መንግስት ትኩረት ሰጥቶ እየተንቀሳቀሰ ይገኛል።
አምባሳደር ዳባ ደበሌ፣ በጃፓን የኢትዮጵያ አምባሳደር፣ በድጋሚ ለዚህ ፕሮግራማችን ጊዜዎትን ስለሰጡን በጣም አድርገን እናመሰግናለን። በቀጣይም በተመሳሳይ ርዕሰ ጉዳዮች እንደምንገናኝ ተስፋ አድርጋለሁ። አመሰግናለሁ።
በጣም አመሰግናቸዋለሁ።
የዛሬው የዲፕሎማሲያችን ፕሮግራም ይህንን ይመስል ነበር። ሳምንት በሌሎች ፕሮግራሞች እንገናኛለን። መልካም ጊዜ።